ወርሰይ ሀሪማ በአማራ ክልል በደቡብ ወሎ ዞን ደሴ ዙሪያ የሚገኝ ስፍራ ነው። ወርሰይ ሀሪማ ሼኽ እድሪስ ሙሐመድ የወርሰይ ሀሪማ መስራች ናቸው። እንደ ሌላው ደረሳ ለ20 ዓመታት ቂራታቸውን አከናውነው በትውልድ አገራቸው ያወቁትን ለማሳወቅ ጣጥረው ወደ 7 ዓመታት ያህል ቆይተው እዚህ በመምጣት ይህን ሀሪማ ከፍቷል።
ሰው ያበጀ እልፍ ዓሊም መርቆ በእውቀት ያደረጀ።
የመልካም ዘር ፍሬን በሚያፈራ መሬት ላይ መዝራቱ ምርት ለመሰብሰብ ያስችላልና ፍላጎታቸው መነገድ ማረስ ሳይሆን በደረሶች አእምሮ ላይ እውቀት መዝራት ሆኖ እነሆ እየዘሩ ይገኛሉ። እስቲ ከራሳቸው አንደበት ከልጅነት እስከ እውቀት ያለፉበትን ሂደት ያካፍሉን።
ስሜ ሼኽ ኢድሪስ መሐመድ እባላለሁ። የተወለድኩበት ሀገር ይሰማ ሙሃጅር ሙሃጅሮ ይባላል። ያደግኩትም እዛው ሙሃጅሮ የሚባለው ሀገር ነው። ግን ተሰፊና እስከ ፈቱል ጀዋር ድረስ የቀራሁት ሼህ ሁሴን አህመድ ይባላሉ። በዛው በእኛ አካባቢ የጎረቤታችን ናቸው። እሳቸው ላይ ነው የጨረስኩት ነው። ከዛ በኋላ ኮምቦልቻ ሼህ መሐመድ ያሲን የሚባሉ ላይ ነው ያስተካከልኩት፣ እዛ ነው። በተረፈ ሐዲስ ቁርአን በተመለከተ ያው እነዚሁ ሁለታቸው ላይ ነው የተካተተው። ብዙም የሚጠራ ባይኖር እዚህ ቦታ ላይ ቂርአት ማቅራት የጀመርኩት አመቴ ግን ወላኪን ቂርአት ማቅራት ተጀመርኩ በተድሪስ ተወጣው 7 አመቴ፣ እቺ የዚህ የወጣኋት ስትጨምር 8 አመቴ በቂርአት ላይ ማለት ነው። በማቅራት በኩል ተጀመርኩ ወዲህ ይሄ ነው። በቂርአት ላይ በሰፈር ያለፈው የሆነ እንደው 20 አመት ይሆናል። ይሄ ቦታው ገና አዲስ ነው የተመሰረተው። ይሄ ቦታ ያለፈበት የለም። ገና እኛ ነን የጀመርነው። በማቅራት በኩል የተጀመረው አዲስ ነው። እኔ ጎበና ሀገር ተሰፊና ጀምሬ እስከ ፈቱል ጀዋድ ሼህ ሁሴን አህመድ ተብለው ይጠራሉ። እሳቸው ላይ ነው የቀራሁት። እሳቸው ትውልድ ሀገራቸው ካብ ትባላለች። መጀመሪያ የወጡበት ጎበና ሀገር ይባላል። አሁን ደግሞ ለቀው ሌላ ቦታ ሆነዋል። አሁን ያሉበት አዲስ ዓለም ተብሎ ይጠራል። እኔ አገሬ ትውልድ አገሬ ላይ ማጅሮ የሚባለው ሀገር ላይ ነው የጀመርኩት። ከዛ ተራምጄ ወደ ሌላ ሀገር ቀይሬ እንደገና ደግሞ አሁን ሶስተኛ ነው እዚህ። እኔ ጋር የሚቀራው ፊቂህ ይቀራል፣ ሐዲስ ተቡሉገል መራም እስከ ቡኻሪ እስከ ሙስሊም ድረስ ይሞከራል። ከኔ ጋር የሚቀራው ቅርአት ማለት ነው። ዋናው መጀመሪያ የተለፋበት ዕልሙ ፊቂህ ነው። ፊቂህ ለጥቆ ሐዲስ ነው። ከዛ ባካተተ ተውሂድን በተመለከተ ተውሂድም ይቀራል፣ አቀራለሁ።
በሸር ያልተናደ ሴራ ያልበጠ
ሼህ እድሪስ ፊቂሁንም ሐዲሱንም ተውሂዱንም እያቀሩ ነው እውቀትን እየዘሩ ያሉት።
ዘመኑን ያዋጅ ዘመኑን
እንደሱ ተሰፊና የመጀመሪያው ሰፊና፣ ሁለተኛ ሹጃዓ፣ ሶስተኛ ባፈድል፣ አራተኛ ዑምዲያ፣ አምስተኛ ሚንሃጅ፣ ስድስተኛ ፈቱል ወሃብ መንሃጅ ይባላል። ሰባተኛ ኢርሻድ። መትኖቹ እነዚህ ናቸው። እነዚህ በጎናቸው ሻሪህ አላቸው። የሚጠሩ ግን መትኖቹ እነዚህ ናቸው። መዝሀበ ሻፊዒ ነው እዚህ ያለው።
የመዳን ቦታ ነው።
ከአላህ በቀር ልክ እንደ ሌሎቹ የገጠር መሻይኾች ከማንም ምንም ጠብቆ አይደለም እያቀሩ ያሉት። ደረሳው ሲፈልግ ይመጣል፣ ችግር ሲጠናበት ይሄዳል። ለምን ቀረህ፣ ወላጅ አምጣ፣ ተባረሃል፣ በቦታው ሰው ተተክቷል የሚባል ነገር የለም። ቀሪአ እያለ ኢልም ይከስባል። እሳቸውም አላህ ያበላቸውን እየበሉ ነጋ ጠባ የጀንበር መውጣትን መግባትን እያዩ እዚያቸው ቦታቸው ላይ እንደተሰየሙ ዘመናት ይነጉዳሉ።
የአደም መፍለቂያ የእውቀት የሂክማ የአደም መፍለቂያ ካስማ።
በእኛ ገና ናቸው፣ ያው አሉ የሚቀሩ አሉ። ግን ወላኪን የኛ ቂርአት እንደ ተማሪ በመዝገብ ተይዞ ዛሬ ቀረህ ለምን ቀረህ ብሎ የሚጠየቅበት ጥያቄ አይነት አይደለም። ያው የሚገባው 30 ይሆናል፣ 40 ይሆናል። ደግሞ ጎሎም ደግሞ ተዝህም ጎሎ ታገኘዋለህ። አንድ ቀን ከፍ ይላል፣ አንድ ቀን ዝቅ ይላል። በመዝገብ ተይዞ ግን ክርችም ያለ ቂርአት አይደለም። ለምን ሊላህ ስለሆነ የሚቀራውም ሊላህ ብሎ ነው እንጂ የሚቀራው በእንትን በቁጥጥር የተመዝግቦ ይሄን ያህል ተብሎ የተባለ አይደለም። ደግሞ ሲመጣ መቀበል ነው እንጂ ሲሄድ ለምን ሄድክም ብሎ የመገደድም የለም። ከዛ እንደማንም እስከ 30 እስከዚህ ድረስ ይቀመጣል። ቀሪአማ ያው የተለመደው ሀገራችን እዛ ሀገር ያው ቀሪአ እየተባለ ነው። መቼም እንግዲህ ቀሪአ ሲል ቁጥሩ ሞላ ታለ ደግሞ ወደ ሌላ ቦታ ቀይሮ ይሄዳል እንጂ ይሄ ነገር ቸገረና ብሎ እዚህ የሚያመለክቱበት ነገር የላቸውም። ወላኪን የሀበሻ ቂርአት ያው በቀሪአ ነው። እዚህም የሚቀሩት ያው በቀሪአ ብቻ ነው። እስተሞላ ይቀመጣሉ። ተበዛ ደግሞ ዘለል ታለ ወደ ያለበት ብድግ ብሎ መሄድ ነው። ወላኪን ራሱን ችሎ የሚቀራ አለ ወይ ተሆነ የለም። ያው ሁሉም ቀሪአ ብሎ እንጂ በሌላ መልኩ የሚቀራ የለም። በመስጂድ ዙሪያ ከሆነ ያው በአይናችሁ እንደምታዩት ነው። ከላይም ተሰርቷል ተታችም፣ ወላኪን የምንጣፍም የለውም። ዳርዳሩንም ይሄ በአይናችሁ የምታዩት ነው። የዚህ አይነት ነው ያለው። አለዛ የደረሰው በኩል ይሄ ቸገረንና ብሎ የሚያመለክተውም ነገር የለው። እስተቻለው ይቀመጣል፣ ካልቻለ ደግሞ ወደሚችለው ነው ቀይሮ የሚሄደው። አንድ ሰው ዕልም ተተዓለመ መዓለም ዋጅብ ነው። ላልተዓለመው ለምን ሰብስቦ ይዞ ቢሄድ ያው ራሱ ብቻ ሲያበራበት ከርሞ ነፍሱ ይዞ ከደ እንጂ ለሌላ ሰው ሙተዓዲ የሚሆን አልሆነም። ወላኪን ዕልም የቀራ ሰው ኪታቡም የሚለው ምንድን ነው? ዕልምን ተቀራ በኋላ ሲቀራም አቀረዋለሁ ብሎ ይቅራ። ተቀራም በኋላ ጧሊበል ዕልም ተመጣለት ቢመቸው በበሻሻ ፊቱ፣ ገንዘብ ታለው በገንዘቡ እያባበለ ለተዓሉም ጉጉት እስከዚህ ድረስ መኖር አለበት ይላል። ወላኪን ከኛ የሚጠበቀው ግን ምንድን ነው? በበሻሸተል ወጅህ ይህንን እንደዚህ ሁነን የተዓለምነውን ዕልማችንን ሌላ ባናገኝ ፊታችንን እንኳ ፈተት አድርገን የሚመጣውን ህይወታችን እስታለ ዕልም ዓሊምና ሽቱ ሲነኩት ነው እንጂ እንዲሁ ዝም ብሎ ይሃለኝ እያለ ለመበተን ቢበትነው እንኳ ብዙ ተቀባይነት አይኖረውም ይላል። ወላኪን ጧሊቡ ተመጣ ያንን ነገር ለመበተን እንደዚህ ጁህድ አድርጎ የቀራውን ዕልም ወዲ ኋላ እንዳያፈገፍግበት ይላል። እኛም አሁን ሙራዲያችን ምንድን ነው? ለተዓሉም ዝግጁነት ያለው ካለ እኛም ለማዓለም ዝግጁ ነን ነው። ፊታችንን ታናጨፈግግ ያለንን ሚስጥር ደግሞ ሰውየውን በሚጠቀምበት በኩል ሁለት ጉርሻ ለሚያስፈልገው ሁለት ጉርሻ፣ አንድ ጉርሻ ለሚያስፈልገው አንድ ጉርሻ ጉርሰው ይላል። ይሄ ብሎ ማለት ምንድን ነው? ሰውየውም ለመቀበል የሚችለውን ቀድር አድርገህ አቀብለው ይላል። ይሄ የሚሆነው ምንድን ነው? የሚተዓለመው ሰው ልቅራ ብሎ ሲቀርብ ነው የሚመቸው ማለት ነው። እኔ ግን ምንድን ነው? ሁሉም ለተዓሉም ቢዘጋጅልኝ ኑሮ አቅሜ እስታለ ህይወቴ እስታለ ድረስ ይህንን ዕልም የቀራነውን ለመነሸር ነው፣ ለመበተን በሸርቅም በገርብም ዲነል ኢስላምን ለማስፋፋት ነው።
ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ።
ይህ በሀገራችን ክፍለ ዘመናትን ያሳለፈ የእውቀት ሂደት ነው። ብዙዎቹን ለትልቅ ደረጃ ያበቃ፣ ብዙዎችን በአላህ መንገድ ላይ እንዲሰለፉ ያደረገ የእውቀት ኮሌጅ። ሼህ ኢድሪስ ኡስታዛቸው በምን ደረጃ አልፈው እውቀት ሰብስበው መልሰው እንዳሰራጩ ያለፉበትን የመከራና የረሃብ ዘመን ሲገልጹ እንዲህ ይላሉ።
እኛን ያቀሩን ፊቂህ ያቀሩን ሼህ ተሲባቸው ጀምረው ሰፊና ተጀመርኩ ጀምሬ ኢርሻድ እስከምጨርስ ድረስ ምሳዬን በልቼ አላቅም ይሉናል። ኢሻ በበላሁት ኢሻ ነው የምበላው ይላሉ። ለቂራአቱ ያላቸው ጉጉት ተስተቂራአቱ በኩል ማለት ነው። እና ንጣይ ንጣይ እንጀራ እኮ ታገኛችሁ ይበቃችኋል። እኔ በምቀራ ጊዜ ኢሻ በቀመስኳት በልሼ ኢሻ ነው የምቀምሰው። ያንንም ያጋጠመኝ እንደሆነ አለዛ ታላጋጠመኝ ደግሜ ያድር ነበር ይሉናል። ለቂራአት ያላቸው ጉጉት ተስተ ኢባዲያ በኩል ያለው መቼም አሁንም አላቆመም፣ ያው ተጀምሯል። ታያልቅ መነገር አይገባውም። ተስተ ኢባዲያው በኩል አሁንም ያፈገፈጉበት ነገር የላቸውም። ለማሳደግም ቢሆን ለማዓለምም ቢሆን አሁንም እንዲያያዙን ነው።
የመዳን ቦታ ነው መቆሚያ ነው።
የኡስታዛቸው ብቻ ሳይሆን የእሳቸውም ሕይወት ከዚህ የተለየ አልነበረም። ረሱል ሰለላሁ ዐለይሂ ወሰለም ዲኑን ዛሬ ላይ እንዲመጣ ሲተጉ 2-3 ቀናትን በረሃብ አንጀታቸውን አስረው ይህም እንዳይታወቅባቸው ዋጥ አድርገው ነበር። የነቢያት ወራሽ የሆኑት ዑለሞችም እያማረጡ ተመግበው አይደለም እውቀትን ሰብስበው ለትውልድ ያስተላለፉት። በረሃብ አንጀታቸው ታጥፎ እሾሁ፣ እንቅፋቱ፣ ሙጀሌው የእግራቸውን ጥፍር አጣሞ ልብሳቸው ሰውነታቸው ላይ አልቆ ካውሬም ከቤት እንስሳም ተጋፍጠው ነው እዚህ ትልቅ ደረጃ ላይ የደረሱት።
ካስማ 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 ካስማ።
ራብን ሳይመለከቱ ጫማ ያለቀ፣ ሸሚዝ ያለቀ፣ ሽርጥ ያለቀ የሚባለውን ነገር ሰዎቹ ላይ ላይ አልቆ ይመለከቱት ነበር እንጂ ሰፊና ጀምሬ ኢርሻድ እስከምጨርስ ድረስ ቅድም የሸኾቹን የተናገርኩት እኔ ምሳዬን በልቼ አላቅም። ግን አይደለም ማር ቅቤ ሲበሉ ባይ ለመብላትም ጉጉት የለኝም ነበር። በዛ ወቅት ያለው ነሻጧዬ ማለት ነው። ብቻ ጧት ተነጋ ተሰብስበን ያንን ዒልሙን ለመሟጠል ለመሞጠል እንጂ ያለን ጉጉት ሰውነታችን ስጋችን ሲያለቅ ጨርቃችን ሲያለቅ አለቀ ብሎ ምናልባት የዚህ ሙራድ ያለው ሰው ይመለከተው እንደሁ እንጂ እኛም የመመልከት ጉጉት የለንም ነበር። ፍቅራችን ለዕልሙ በኩል ማለት ነው። በስተቂራአት እንዲያለን ያለንበት ባህሪ ይሄንን ይመስላል። ምሳ መብላት፣ እራት መብላት እና ምሳ የሚባለውን ነገር መብላት ልምምድ ማድረግ የያዝኩት ሕፃን ልጅ ጉርሻ እንደሚጎረሰው እንደ ቁርስ እንደሚጎረሰው ተዛሬ አንዷን ለነገ አንዷን እያልኩ እንጂ ምሳ መብላት የሚባለውን ነገር እስተምንረሳው ድረስ ነበር ጁህዲያችን በዕልሙ ፍላጎት በኩል ማለት ነው።
በችግር የጸና ግፍ ያላፈረሰው።
ሼህ እድሪስ ልክ እንደ ኡስታዛቸው ምሳ ስለሚባል ምግብ ያወቁት ከዘመናት በኋላ ነበር። ከሱም ጋር ለመለማመድ እንደ ምግብ ጀማሪ ሕፃን በትንሽ በትንሹ እየሞከሩ ነበር። ለእኛ የከተማ ሰዎች ይህ ንግግራቸው አንጀት የሚበላ ነው። ለገጠር ሙተአሊሞች ግን ከዚህም የባሰ አለ ሊሉ ይችላሉ።
ሰው የሰራ አልፍ ሰው ያበጀ እልፍ።
አዎ ያጋጥመናል። ውሻውም አጋጥሞን ያውቃል። ሰውየው ፍየል አርዶ ይጠባል። በሚጠባ ጊዜ ዲህና ዲህና ጎረምሳ ልጆች አሉት። እኔ ቃጤን ይዤ እዛ ደጃፍ ላይ ቁሜ ነበር። በቆምኩ ወቅት ግን ያው ያንን ደሙን ስላየ እዛ ስጋው ስላየ እኔ እዛ ውስጥ መጀመሪያ መኖሩን ስላላወቅኩ በገባሁ ጊዜ ምን አለ ያ ውሻ፣ እዛ ያንን ስጋ ትቶ እኔ ልብላ አለ። ልብላ ሲል ምን አደረግኩት? በያዝኩት ዘንግ ጥርሱ እስከሚሸረፍ ድረስ ጉንጩን ስመታው ተስረቅርቆ ተዛ ቤት ወጣ። ሲወጣ ግን እነዛ ሰዎች ስጋውን መጥባቱን ተውና ወደ እኔ ዞሩና ተመለከቱ። ሲመለከቱ እንጀራውንም አልፈለኩ፣ ያው ሌላ ችግር ያመጡብኛል ብዬ እቃዬን ይዤ ወጥቼ ውሻ የሌለበትን ብዬ ገብቻለሁ። በነፍሴ የማውቀው ታሪክ ማለት ነው።
የእውቀት የጥበብ የአደብ መፍለቂያ።
በበቂ ሁኔታ ቀርቶ በጥቂቱም ቢሆን ያልተነገረለት የዛውያዎቻችን ታሪክ መቼ እንደሚጻፍለት መቼ እንደሚዘገብለት ጠባቂ አካል በባለቤትነት እንደሚደግፈው ሲታሰብ ገና ብዙ የሚቀረን ሆኖ ነው የሚሰማን። ትልቅ ተቋም ሆኖ መጅሊስም ሆነ ባለድርሻ አካላት ያልዳሰሱት ታላቅ ተቋም። ሼህ እድሪስ ስለ ደረሶቻቸው ሲነግሩን ትውስ ያለን ተንከባካቢ ያጡ ደረሶች ብቅ ጥልቅ እያሉ መባከናቸው ነው።
የምጥቀት ጎዳና የስኬት ጫፍ መውጫ የተውበት
ይሄ ደግሞ ለመሻይኻችን ጉዝጓዝ፣ ድሮ ማለት ምንጣፍ ማለት ጉዝጓዝ ነበር። ለምን የ4 ሰዓት መንገድ አካባቢ የሚሆን ዙሁር ሰግደን ተጉዞ ሄድን። ከዛ ተተጉዞው ትንመለ እዛ ጨፌው አለበት ቦታ ትንደርስ አጭደን ስናበቃ መግሪብ ሆነ። ከዛ ግን ተመልሰን ትንመጣ ወደ ሸኾቻችን ወደ ቦታ ተመልሰን ትንመጣ መስጂድ መድረስ አልቻልንም። እጫካ አደርን። እጫካ አድረን ግን ሱቢህን ተሰገርን በኋላ ጦማችንን አድረን እንብላም አላልን፣ መንገድም አልበላን። እዛም ጫካ ላይ ግን ታረፍን በኋላ አንግተን እንደገና እንደ አዲስ ጉልበት ያንን እንትን ተሸክመን መስጂድ አድርሰን እንደገና ጎዝጉዘን እንደገና ወደ ቀሪአችን የተሰማራንበት ጊዜያት አለ። በራሴ ሲልሲላ እኛ ባጭሩ ነው የሚነግሩን። የፊቅህ ሸኻቸውን እናውቃለን። እሳቸውም ሸህ ሁሴን ይባላሉ። ያቀሯቸውም ሸህ ሁሴን ነው የሚባሉት። እነዛም አገራቸው የሆነ እንዲሆን የነዛ በሌ ሀገር ይባላል። እነዛ ያቀሯቸው ማለት ነው። የእኛን ሸህ ያቀሯቸው ሸህ በሌ ሀገር ይባላል። ግን እንደገና ደግሞ ጭማሬ ጨምረውበታል። እኛ የቀራንባቸው ሸህ እስከ ፈቱል ወሃብ ድረስ በሌ ሀገር ነው የቀሩት። ከዛ በኋላ ፈቱል ጀዋዲን የሚባለውን ኢርሻዲን የሆነ እንዲሁ ሸህ ዛውዮች ላይ ሸህ ዑመር ይባላሉ። እሳቸው ላይ ነው የቀሩት። ከዚህ በላይ ሲልሲላውን አያይዘው ሌላ ማንትስ የሚል አልሰጡንም፣ አልጠየቅናቸውም።
በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ የመዳን ቦታ ነው።
የተረተበ ዚክር ይኖራል። ሱቢህ ላይ አለ፣ ኢሻ አለ፣ ስምስሙ ማለት ነው። የተረተበ ዚክር አለ። ግን ወላኪን በረመዳን የሆነ እንዲሁም የሚሰራው ስራ ሱቢህ አውራድ የሚባል አለ፣ ኢሻ አውራድ የሚባል አለ፣ ሱሁር አውራድ የሚባል አለ። እንደገና ተራ የሚባል ቁርአን አለ። ተራ ብሎ ማለት ተራው ታበቃ በኋላ ጅጅ የሚባል አለ። በአንድ ላይ ሰብሰብ ብሎ እጅቲማዕ ሆኖ ሙዳረሳ መዳረግ ይሄ ይሄ አለ። ወላኪን ይሄ ይሄ የተደረገው ለምንድን ነው? ገፍላውን አባሮ ሌቱን ኢሕያእ ለማድረግ ሙከራ ነው። ይሄን ይሄን ሊያረጉ የቻሉበት ማለት ነው። የወቅትን ጨለማ በወቅት መሳሪያ በሚል በዚህ አይነት ነው የሚወጣው። ተራዊህ አለ። በዚህ በዚህ በኩል ነው ያለው። ሌላ ወዚፋ የለም።
ሼህ አህመድ አወል ሐሰን የሼህ እድሪስ ጓደኛ ናቸው። ስለ ጓደኛቸው የወርሳይ ሐሪማ ሼህ ይህም ብለው ነበር።
እዚሁ አካባቢ ነው የተወለድኩት፣ የትውልድ ቦታ ይሄው ነው። እና ስለ ሸኽየው እንደ ተጨማሪ ስነግራችሁ ሸኽየው ጋር በደንብ ነው አንድ ላይ ነው ያደግነው፣ ቤተሰብ ነንና በደንብ ነው የማውቃቸው ከልጅነት ጀምሬ። በጣም በትልቅ ትልቅ ትግል ነው ያደረጉት። ዒልም ሲቀሩ ፊቂህ ሲቀሩ አስታውሳለሁ። እኔ በእድሜ ትልቅም ቢሆኑ ያው አንድ ላይ ስላደግ በጣም ብዙ ልፋት ነው ያደረጉት። ሸኽየው እኔ ከማውቃቸው ሸኾች የሚለዩበት ስራና ዒልምን አንድ ላይ balance ጠብቀው ነበር ሲቀሩ የነበሩት። ወላጆቻቸውን ይኸድማሉ ስራ፣ በተጨማሪ ዒልም ደግሞ ሌት ቀን ሳይሉ ይለፉ ነበር። በጣም ይሞጥሉ ነበር። በጣም ቂራአት ላይ ቀዷ መሆን አይወዱም። ከቂራአት ውጭም ብዙ ነገር ምንም ነገር የሚወዱ ነገር የላቸውም። በቃ ቂራአት ነው እንደው ከኔ ካወቅኳቸው ጀምሮ እዛ አሁን አሉበት ድረስ ትልቅ ዋጋ ትልቅ መስዋዕት ነው ሲከፍሉ የነበሩትና እንግዲህ እዛም አካባቢያቸው ላይ ባሉበት ሰዓት ትውልድ ቦታቸው ላይ ከዛም ደግሞ ከወጡም በኋላ በጣም ብዙ ትግል አድርገው ነው እዚህ ቦታ የደረሱት፣ ለመቅራት የደረሱት። አሁንም ሲቀሩም ያንን ትግል አላቋረጡትም። አሁንም ቢሆን ነገሮችን ባይመቻቹላቸው እንግዲህ ቦታውን የምታዩት ነው። ይኸው መስጂድ ላይ ምንጣፍ እንኳን የተሟላ ነገር አይደለም። ሌላው ይቅርና ሀታ ምንጣፍ የተዘጋጀ አይደለም። ግን እዚሁ ላይ ደከመኝ ሰለቸኝ፣ ተመቸኝ አልተመቸኝ ሳይሉ ቅርአት እያቀሩ ነው ያሉት። ይሄ የሀገራችን የሁሉም መሻይኾች ባህል ነው። ይሄ ሀገራችን ላይ መሻይኾች እንደዚህ ዋጋ ባይከፍሉ ኢስላም አይኖርም ነበር። ምክንያቱም ሀገራችን ዩኒቨርሲቲ የለውም፣ ኮሌጅ የለውም፣ የቂርአት ማዕከል ምንም ነገር የለውም። በመሻይኾች ጥረት ነው እዚህ የደረሰው ኢስላም። ከአጼዎች ጀምሮ እስካሁን ድረስ ያለው የኢስላም ህይወት እዚህ ለመቆየቱ መሻይኾች በየውርማው፣ በየሸለቆው፣ በየጉርቢያው የራሳቸውን ሀያት ሳይኖሩ ለኢስላም በመኖራቸው አላህ የወፈቀው ደግሞ እድለኛ የሆነ ደረሳ ወጣትነቱን ለዕልም ሰጥቶ ቢመቸውም ባይመቸውም ልብስ ቢያገኝም ባያገኝም እንዲሁ በይህ መልኩ ነው አላኩል ያህል የኛ ሀገር እስልምና እዚህ የደረሰው። አሁንም ዋጋ እየከፈሉ ካሉ ከሀገራችን መሻይኾች አንደኛው እኒህ የዛሬው ሼኽ ኢድሪስ ሙሐመድ የሚባሉ ናቸው። እና ያው አላህ እንግዲህ ሀያታቸውን ያቆየው፣ ትልቅ ዋጋ እየከፈሉ ነው ያሉት። ስለ መሻይኹ ባጭሩ ይሄ ነው። መስጂዱ ብዙ ነገር ያስፈልገዋል። እናንተም እንደምታዩት ዋና አንገብጋቢ ብዬ የማስበው እኔ ውሃ ምሳሌ ዝግሪም የለም፣ ውሃ የለውም። ከምንም በላይ የትም ቦታ ያላየነው ምንጣፍ የለውም መስጂዱ። ሀታ የደረሶች ማደሪያ የተሟላ ነገር አታውም። እቺ ናት ያለችው የምታዋት። እቺ ደግሞ የቡና መጠጫ ካልሆነ በስተቀር ደረሶች እንኳን ማደሪያ የላቸው። ቦታው ሰፊ ነው። ለዚህ እዚህ አካባቢ መድረሳ፣ የልጆች መቅሪያ፣ ለደረሳ ማደሪያ መስራት ያስፈልጋል። ያው ከአቅም ችግር እንጂ ማለት ነው። ሌላም ብዙ ነገር መሟላት አለበት። ይሄ ግን አንገብጋቢ ብዬ የማስበው ነገር ውሃ፣ የደረሶች ማደሪያ፣ የደረሶች መመገቢያ፣ አካባቢ ላይ ያሉ ማቴዎች የሚቀሩበት መድረሳ ነገር ይሄ አንገብጋቢ ነው ብዬ አስባለሁ።
የልልና ካባ አዝሃሩል ሐበሻ።
በቀጣይ በሌላ ሀሪማ፣ በሌላ ማንነት፣ በሌላ ዛውያ ታሪክ እንገናኛለን። የዛሬውን በዚሁ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።